ሰላም ጤና ይስጥልን ተመልካቾቻችን፣ ከሀገሬ ቴሌቪዥን የዕለቱን አጫጭር መረጃዎች ይዘን ቀርበናል። መረጃዎቹን የነገርኳችሁ ወንድማገኝ አበበ አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። በኢትዮጵያ ጂኦሎጂካል ኢንስቲትዩት ተከማችቶ ከቆየ አደገኛ ኬሚካል ውስጥ 95% የሚሆነው መወገዱን የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ አስታወቀ። ተከማችቶ የነበሩ አደገኛ ኬሚካሎች በሰውና በእንስሳ ላይ ጉዳት ሊያስከትሉ የሚችሉ መሆናቸውን የተነገረው የቋሚ ኮሚቴው ምክትል ሰብሳቢ ዶክተር ፍቃዱ መንግስቱ ጉዳት ሊያደርሱ የሚችሉ ኬሚካሎች አገልግሎት ከሰጡ በኋላ መልሶ ጥቅም ላይ ለመዋልና ለማስወገድ የሚደረገው ጥረት ተጠናክሮ መቀጠል አለበት ማለታቸውን ከምክር ቤቱ ማህበራዊ ትስስር ገጽ ተመልክተናል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1178 ኢትዮጵያውያን ፍልሰተኞች ትናንት ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ከተመላሾቹ መካከል ዕድሜያቸው ከ18 ዓመት በታች የሆኑ 18 ታዳጊዎች ይገኙበታልም ተብሏል። ከሚያዝያ 4 ቀን እስከ ትናንትና ድረስ ከ46,000 በላይ ፍልሰተኞች ወደ ሀገራቸው ተመልሰዋል። በጅቡቲ በተከሰተው ከባድ ሙቀት ምክንያት የሶስት ከባድ መኪና አሽከርካሪዎች ሕይወት ማለፉን የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር አስታወቀ። ከሙቀቱ ባሻገር አሽከርካሪዎች ጉዳያቸውን ጨርሰው ለመመለስ ረጅም ቀናትን በጅቡቲ በማሳለፍ እየተጉላሉ መሆኑንም ተናግሯል። በዚህም ሳቢያ አሽከርካሪዎች በተለያዩ በሽታ እየተጠቁ መሆኑም ተነግሯል። የጥገና ባለሙያዎችም የዚሁ ችግር ተጋላጭ መሆናቸውም ተነግሯል። ግብጽ ሱዳናውያን ስደተኞችን አባራለች ሲል አምነስቲ ኢንተርናሽናል ከሷል። ሀገሪቱ ከጥር እስከ መጋቢት ብቻ 800 የሱዳን ስደተኞችን አባራለች ሲል ነው ድርጅቱ የከሰሰው። ሱዳናውያኑ ጥገኝነትን የመጠየቅና የመንግስትን ውሳኔ በፍርድ ቤት የመሞገት እድል ሳያገኙ መባረራቸውም ተነግሯል። የግብጽ የጸጥታ ኃይሎች በርካታ ሱዳናውያን ስደተኞችን እንዳሰሩም ድርጅቱ አስታውቋል። ከሱዳናውያን በተጨማሪ ለፍልስጤም የወገኑ ዜጎችም እስርና እንግልት እየደረሰባቸው መሆኑን አምነስቲ በመካነ ድሩ ባወጣው መግለጫ አስፍሯል። በኢትዮጵያና በኢንዶኔዥያ አየር መንገድ 346 ሰዎች በሞቱባቸው ሁለት የቦይንግ 737 አውሮፕላን አደጋዎች ምክንያት ቦይንግ ኩባንያ ላይ የ25 ቢሊዮን ዶላር ቅጣት እንዲጣልበት ተጠየቀ። የሟች ቤተሰቦች ጠበቃ ፖል ካሴል ቦይንግ የሰው ልጆች ላይ ጥፋት በማድረስ ለፈጸመው ወንጀል የተጠየቀው የገንዘብ መጠን ተገቢ ነው ብለዋል። የአሜሪካ የፍትህ መስሪያ ቤት ከ3 ዓመታት በፊት ከሁለቱ አደጋዎች ጋር በተገናኘ ቦይንግ ላይ ጀምሮት የነበረውን የማጭበርበር ወንጀል ዳግም ሊመለስበት ማሰቡ ተሰምቷል ሲል ቢቢሲ ዘግቧል። ተመልካቾች፣ ለሰዓቱ ያዝናቸው አጫጭር ዜናዎች እነዚህን ይመስላሉ። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን።